السلام عليكم ورحمة الله وبركاته። ውድ የኛ ቤተሰቦች ሰላም እንዴት ናችሁ? Like፣ share፣ subscribe ስለምታደርጉን ከልብ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድ የኛ ቤተሰቦች ሰላም እንዴት ናችሁ? እኛ ሰላም ነን አልሐምዱሊላህ። Subscribe ያረጋችሁን እንኳን ደህና ቆያችሁን። Subscribe ያላረጋችሁንም subscribe በማድረግ ይህን ቤተሰብ ተቀላቀሉት ማለት ነው። ይሄን ምርጥ ቻናል ማለት ነው።
እና ያው በነገራችን ላይ የመጣንበት ዛሬ idea ኣችን እንደተለመደው በሳቃችን ወይም በጨዋታችን ወይም ዘና በማለታችን አይደለም። ትንሽ የደበረን comment አለ። Commentator ኦችን ለእነሱ መልስ ለመስጠት ነው እና ቀልን መልስ አያስፈልጋቸውም፣ ግን ለእኛ ብቻ ሳይሆን ለሌሎችም መማሪያ ይሆናል። ማንኛውም ሰው ለበሰም አልለበሰም ተሸፈነም ተገለጠም መስራት እንደሚችል ለማሳየት ነው ማለት ነው። እና ወደ ጥያቄያቸው ወደ commentator ኦች ጥያቄ እንትን እንላለን እናልፋለና ነግሬያቸዋለሁ። ያው ደባሪ ነው ብያቸዋለሁኝ። እንግዲህ የመጀመሪያው ማለት ነው ቁጥር 1 ጥያቄ ያወጣሁት አትጃጃሉ ይላል።
ምን ማለት ነው?
ምን ማለት ነው?
አትጃጃሉ ማለት
አትጃጃሉ ማለት ምን ማለት ነው? በነገራችን ላይ እንደዚህ ስንስቅ የከልብ ሳቅ አይደለም። ማንኛችንን ነው የምንጃጃለው? እናንተ ወይስ እኛ? ይሄ ጥያቄ ለእኛ ሳይሆን comment ኡ ለእናንተ ይመለስላችኋል ማለት ነው። መጃጃል ማለት ምን ማለት ነው? ተሸፍነን ለብሰን ስለመጣን መጃጃል ነው ይሄ? መጃጃል አይመስለኝም።
ኧረ እኛ ሲጀመር ብንጃጃል ስራ ብለን ነው እንጂ እኛ ስራ ባይሆን አንጃጃልም ነበር።
ብንጃጃልም ስራ ብለን ነው።
ሲጀመር እኛ social media ን አናውቀውም። ሀይ በፊት
አናውቀውም። በዛ ላይ ደግሞ ብንጠቀምም ብንሰራም ለብሰንና አለባበሳችንን አሳምረን እንጂ ተገልጠንና ተገልፍጠን ብንመጣ ከማንም አንደርስም። የራሳችን የሀገሮቻችን ልጆች በቂያችን ነበሩ ማለት ነው ለኛ።
ሲጀመር ተሸፍኖ የመጣን ሰው ማንም አያበረታታውም።
ይሄ ደግሞ ያው እና መጃጃል አይደለም።
እኛ ስራ ብለን የምንጃጃለው እናንተ የምትጃጃሉት ምን አስባችሁ?
ምንድን ነው? ያኔ አንታወቅም ብላችሁ ዝም ብላችሁ የሆነ የሚያስጠላ comment ባትጽፉ እንላለን ማለት ነው። እና ወደ ጥያቄ ወደ ቁጥር 2 ስንሄድ የእነዚህ ልጆች ቻናል የሚያስተምር ነገር የለውም፣ ግን ድምጻችሁ ያምራል ይላል። ለድምጻችን እናመሰግናለን። የሚያስተምር ላላችሁት ደግሞ ብዙ ኡስታዞች አሉ የሚያስተምሩ፣ ከነዛ እያየነው ነው ተከታይ ስንት እንዳላቸው ማለት ነው። ምንም አይነት ተከታይ አጥተው ዝም ብለው ነው ቁጭ ብለው የሚውሉት ማለት ነው። የሚያስተምር ላላችሁትኝ እኛ የከፈትነው ለስራ ነው። ኢንሻአላህ በስራ ታገኙናላችሁ ማለት ነው። እስከሚያድግ ነው ለጊዜው ማለት ነው። የሚያስተምር ወይም ደግሞ የሆነ ነገር እየለቀቅንበት ያልሆነው ማለት ነው። እና
አዎ እኛ ይሄን የከፈትነው ለራሳችን ዘና ማለት ነው። ያኔ እንደዚህ አረብ ቤት እየሰራን መቼም እናንተም የተጨናነቃችሁ የዋላችሁ መልሰን ደግሞ ጭንቀት አናመጣባቸውም። መማር ምናምን ከፈለጋችሁ ደግሞ የኡስታዞች ቻናል ሞልቶላችኋል። እነሱ live ላይ ገብቶ እንኳን ማንም አይገባላቸውም። ወላሂ እኔ የማውቃቸው 10 ምናምን ሰው ይዘው ቁጭ የሚላሉ ከ live ማለት ነው። እና ወይ ናችሁ እኛን ሀዚህ እንትን የምትሉት ማለት ነው።
አዎ ቁም ነገሩና ካስተማሪ ቦታ ላይ
አንገኝም። ወላሂ እኔንም ጨምሮ አንገኝም።
ሁላችንም አጅነቢ ወንድና ሴት ፍቅረኛሞች ምናምን
እየተጣሉ ምናምን የሚመጡት እናበረታታለን። ትምህርት የፈለገ ደግሞ ከኡስታዞች ሄዶ መማር
ይችላል ማለት ነው። እኛ ዘና ፈታ በእረፍት ሰዓታችን እንደዚህ ስራችንን እንትን ብለን የምንገባው የራሳችን ዩቲዩብ ነው፣ የራሳችን ቻናል ነው። ልንጠቀምበት ልንዝናናበት ነው የመጣ ነው። መዝናናት ካማራችሁ ብቅ በሉ እንላለን ማለት ነው። ወደ ጥያቄ ቁጥር 3 ደግሞ አለባበሳችሁን አስተካክሉ ይላል። በነገራችን ላይ በጣም ነው የሚያስቀው። ምን አይነት ልብስ ለብሰን እንድንመጣ ነው የምትፈልጉት?
አውልቀን እንድንመጣ ነበር የጠበቃችሁትኝ
ወይስ ኒቃቡ እንጣለው? ምን አይነት ልብስ እንልበስ? እጅጌ እጅጌ ያለው ለብሰናል፣ ኒቃብ ኒቃብ ለብሰናል። ለምሳሌ ይሄ ጥያቄ ለእናንተ መልሰን ጠይቃችሁ እስኪ ሙሉ ልብስ ለብሶና ፊቱን ተገልጦ የመጣ ወይስ ሙሉ ልብስ ለብሶ ኒቃቡንም ለብሶ የመጣ ማንኛውም ትደግፋላችሁ? እንደዚህ ስንላችሁ ሁሉም ሰው አይደለም እንደዚህ አይነት comment እየጻፈልን ያለው። በጣም የሚያማምር comment አለ። ማሻአላ የኒቃቢስቶቹ ንግስቶች የማንባለው ነገር የለም። እንደዚህ ስለተባለ የጥሩ ነገሩን ልንተው አይደለም። ግን ለምን እንደዚህ እያላችሁ ሰውን ወደ ገደል ባታስገቡት ባይነና
አሁን ሲጀመር አብዛኞቹ ለብሰው ጀምረው ራሱ ሲያወልቁት ሌሽል ነበረ፣ ግን የሚያስወልቋችሁ በእነሱ ምክንያት ነው። እንደኛ እንድናወልቅላችሁ ነው መሰለኝ እኛን የምትገፋፉ።
እና እንደዚህ አይነት comment እንትን ባትሉ ደስ ይለናል። በቃ ከቻላችሁ ጥሩ ነገር ጻፉ፣ ካልቻላችሁ አትጻፉ።
አዎ፣ ከቻላችሁ ጥሩ ነገር ተናገሩ፣ ካልቻላችሁ ዝም በሉ።
ዝም በሉ። ቁጥር 4 ጥያቄ፣ እህቶቼ ተሰተሩ፣ ቁራጭ ኒቃብ በራያ ልብስ በራያ ቁራጭ ኒቃብ በራያ ልብስ ጭራሽ የሶላት ሸርሻፍ ላ እህቶቼ ተሰተሩ፣ ቁራጭ ኒቃብ በራያ ልብስ ይላል። ቁጥር 4 ምን ትያለሽ?
እንዴት ያኔ አሁን እኛ ያንን የለበስነው ለማስተማር ነው የሀገራችንን ባህል። ወላሂ ሁላችንም ሀገራችንን እየለበስነው ያደግነው ነው ይሄን የባህል ልብስ። ያኔ የምታዩንም ደግሞ እናንተው ስለሆናችሁ ለዛ ነው ይሄን የለበስነው።
አንደኛ ቁጭ ብለን ነው፣ በዛ ላይ ሰፊ ነው የለበስነው። ደግሞ ዝም ብለን አልለበስነው፣ በምስከሪና ነው የለበስነው። ቁጭ ብለን ነው። ቁራጭ ኒቃብ ማለት ደግሞ ኒቃቡን ፊታችንን ሸፈንበት፣ ምንም ያደረግነው ነገር የለም። ምንድን ነው እስኪ ከዛ ላይ ምንድን ነው ጥፋቱ?
ያኔ ቁጭ ነው ያልነው፣ አልተንቀሳቀስን፣ የሆነ ሌላ ነገር እየሰራን
ለራሱ ብንንቀሳቀስ ብንሰራ ለራሱ በጣም ሰፊ ልብስ ነው ልብሱ፣ በጣም በጣም ከዚህማ ያንኛው ያምራል፣ ስፋቱ ማለት ነው ትልቅነቱ።
ተገልጠን አይታችሁ بالعكس
እና እህቶቼ በነገራችን ላይ ለእኛም ትምህርት ነው እየሰጣችሁን ያላችሁት። አንዳንድ መጥፎ comment ሲመጣ እራሳችንን ምን እያደረግን ነው ምናምን ብለን እንትን እንድንል ይረዳናል። እና ከቻላችሁ ጥሩ ነገር ጻፉ፣ ካልቻላችሁ ባትጽፉ ደስ ይለናል።
አዎ ሲጀመር እንደዚህ መጥፎ comment የምትጽፉትኝ ያኔ ለእኛ ያበረታታናል። ሲጀመር
በጣም በጣም ነው የሚያበረታታን። እሺ ቁጥር 5 ጭራሽ የሶላት ሸርሻፍ ትለብሻለሽ። ምን እንልበስ? ልብስ ነው። ሁሉም በተደጋጋሚ የሚጻፈው ልብስ ነው። ምን እንድንለብስ ነው የምትፈልጉት? ሱሪ፣ ቲሸርት፣ ምን? ይሄን ለእናንተ ድጋሚ እንጠይቃችኋለን።
ምን ለብሰንላችሁ እንንጣ?
ምን እንልበስ?
ሲጀመር ከቤት እኮ ነን ያለ ነው። ያኔ ውጭ ሀሻሮ ብንወጣ ወላሂ ማንኛይቱም ሴት ሸርሸፍ ለብሳ አወጣም። ይህ አባያ ለብሰን ነው የምንወጣው።
ከምን በላይ ግን ሶላት ሸርሸፍ በላይ ምን አለ የሚሰትር?
ከቤት ከሆነ
ማለት ሶላት ሸርሸፍ የምንለብሰው እንደዚህ ሰፋ ያለ ምናምን ለይታ እንትን እንዳይል ነው።
አዎ እንጂ እኛ ለራሱ ፈልገ ነው አይደለም بالعكس ወላሂ አባያውን ስንለብስ ነው ለራሱ ለኛ ስትር የሚያደርገን ደስ የሚለን ነው።
ነው አይደለም።
ግን ከቤት ስለሆነ ቀረጻም ስለሆነ ችግር የለውም በማለት ነው። ሁሌ በአንድ አይነት አንመጣም በማለት ነው እንጂ
ለመቀያየር ስለተፈለገ ነው እንጂ እንደዚህ እንትን ለማለት ፈልገን አይደለም። እሺ ጥያቄ ቁጥር 6 ማለት ነው። አትጃጃሉ። የቃቃ ጨዋታ ስንጫወት የነበረውን ሌላ ነገር ስሩ። ቡና መጠጣት የቃቃ ጨዋታ ነው በእናንተ ሀገር? ይህ ጥያቄ ለእናንተ መልሰን እንጠይቃችኋለን።
አሁን እናንተ እንደዚህ እያደረጋችሁ ነበር ያደጋችሁት። በነገራችን ላይ ያኔ ከኛ እንደዚህ ከኛ ሀገርም በእርግጥ እንደዚህ እንትን አይባልም። ያኔ አሁን ሁሉ ነገር ተሻሽሏል። እኛ እንትን ያደረግነው ቀንጨብ አድርገን ነው እንጂ እንደዚህ በአሁኑ ሰዓት እንደዚህ በሚኖር ሰውም የለም።
የለም።
ከሻር እንደዚህ ከውጭ የሚጠጣ ሰው ማለት ነው። ግን እናንተ የምትጽፉትን ሌሻ እንትን አትሉትም።
እንደዛ ያደረግነው የሀገራችንን በትንሹም ቢሆን አሁን እዚህ ሀገር ካደገ ሀገር ስለተቀመጥን የነበርንበትን አንርሳ። ከየት ነበረ ከየት መጥተን ነው እንደዚህ የሆን ነው የሚለውን ለማሳየት ነው እንጂ አልሐምዱሊላህ ሀገራችን ተሻሽሏል። እሺ ወደ ጥያቄ ቁጥር 7 እህቶች ሚዲያ መውጣት አታብዙ ይላል። ምን ትያቸዋለሽ?
እኛ ወላሂ እስካሁን ድረስ ማለት ነው እኛ በሚዲያ እንትን አንልም አንታወቅም የነበረው በኢሞ፣ በዋትስአፕ፣ በቲክቶክ፣ በፌስቡክ አናውቀውም።
በቲክቶክ፣
ይሄን ሚዲያ ያኔ እንዴት share ፎቶ share እንኳን አናረግም። አይደለም የራሳችንን የወንድሞቻችንን እንኳን share አናረግም። ግን ይሄ እንደዚህ እንደ ስራ ሆኖ ስናየው ليش አንሰራበትም
አንሰራም ብለን
ወሰነን ገባንበት እንጂ እኛ ይሄ ለራሱ ስንት በስንት ክልከላ ነው እዚህ ለራሱ የምንሰራው ማለት ነው። እናንተ ብቻ ሳትሆን የሚቆጡን የሚቆጡ ወንድሞች አሉን፣ የሚቆጡ አባት አሉን፣ እንደዚህ አትስሩ የሚሉን ማለት ነው። ግን እኛ ካገኘንበት ብለን እንጂ ይሄም ጥቅም ከሌለው ምን አስፈለገ መውጣቱ?
አዎ የመጣ ነው ለስራ ነው። ይሄም ደግሞ ጎን ለጎን ጥቅም የሚያስገኝና የሚሰራበት ከሆነ እንሰራበታለን ብለን የመጣ ነው። እንዳናስረዝምባቸው። ቁጥር 8 አላህ በዚሁ እምቀጥሉ ያደርጋችሁ። ይሄ ደስ ስላለኝ ነው ያወጣሁት እንጂ ምክር ነው ለኛ፣ ዱዓ ነው የተደረገልና።
ኢንሻአላህ እንቀጥላለን። ሲጀመር ልንጀምርም ልናቋርጥም አይደለም የጀመርነው።
ተገልጠን እንድንመጣ አይደለም ለብሰን የመጣ ነው። እንደዚህ አይነቱን ምክር እንደዚህ አይነቱን ጽሁፍ ስናይ የበለጠ እንትን እንድንል እንድንጠነክር እንድንበረታ ያደርገናል።
በነገራችን ላይ ይህን ከስንት መርጠን ነው እንጂ ያወጣ ነው። አብዛኛው እኔ እንጃ ቃላት የለኝም።
Comment ነው። አዎ ይሄ ከሁሉም ከሁሉም ማለት ይቻላል ፈልጌ ነው ያወጣሁት። ምክንያቱም ሳነበው ጭንቅላቴን እንትን እያለኝ የነበረውን ነው ያወጣሁትና። ጥያቄ ቁጥር 9 ቲክቶክ ድራማ እያላችሁ የምትጃጃሉ ናችሁ። ድናችሁን ተማሩ፣ ተሸፈኑ፣ ተሸፍኖ መገልፈጡን ትታችሁ ይላል። ምን ትያለሽ?
አሁን እንደዚህ የምትሉት እኛ ምን አስባችሁ ነው? አሁን ያኔ በቲክቶክ በምናምን በድራማ ሲጀምር አንድ ሰው comment የሚጽፈው የራሱን ነው።
የራሱን እንዴ ለራሱ ወጥን ማን ያውቃታል አሉ ቀላዋጭ። ስለዚህ
ያኔ እኔ እንደዚህ አብዛኞቹን ሳያቸው ስከታተላቸው ማለት ነው commentator ኦች የሚጽፉት ምናምን እራሳቸውን ነው የሚገልጹበት ሲሉ እኔ አላምናቸውም ነበር።
እኔ ለራሱ እንደዛ ነበር፣
ግን ልክ ናቸው። ያኔ ራሳቸውን ነው እንትን የሚሉት ማለት ነው። እና
ጥሩ ነገር የሚጽፈው ጥሩ ነገር እንትን የሚል ነው፣ መጥፎ የሚጽፍ መጥፎ እንትን ያለ ነው። እና ቲክቶክ እና አዎ ቲክቶክ ድራማ ምናምን ላላችሁ ቲክቶክ አልሐምዱሊላህ እናውቀውም አያውቀንም።
ቲክቶክ ሲጀመር ጀዋላችንም የለም፣
በዩቲዩብ ነው የመጣ ነው። እንደ ማንኛውም ሰው እንፈረጃለን በቲክቶክ አንፈረጅም አይደለም። ግን እንደዚህ እየዘለልን ወይም እየገለፈጥን መጥተን ወይም ሄደን ማናውቅም እንድንሄድም አንፈልግም። በዩቲዩብ መጥተናል አልሐምዱሊላህ ተቀባይነትም አግኝተናል ብለን እናስባለና ወደፊት እንጂ ወደኋላ አንልም። መገልፈጥ ምናምን የምትሉትን ነገር እርሱት።
መገልፈጥ ደግሞ እኛ ካሜራ ትንሽ ካሜራ ፊት ነን ብለን ነው እንጂ ትንሽ እንትን የምንለው እኔ እና እሷ ያኔ እኔ እንጃ።
የመጨረሻ ጥያቄ ማለት ነው። ሚዲያ ለምን ትወጣላችሁ? አርፋችሁ አትቀመጡም ከምትዘላዘሉ ይላል።
ዘልዛላ ይላል። አሁን
እኔ ግርም እያለኝ ነው። ያው የመጨረሻ ስለሆነ እንግዲህ ሀሳብ አስተያየታችንን እንስጥበትና እናጠናቀዋለን ማለት ነው። ደቂቃው እንዳይረዝምብን። ለምንድን ነው ግን የወጣን? የወጣ ነው ለስራ ነው። ደግመን ደጋግመን እየተናገርን ነው። ያው የሚያውቅ ያውቀዋል የዩቲዩብን ነገር ማለት ነው። ገና ነን፣ ጥቅሙን አላወቅነውም። ይህን ያህል ተጠቀመ ምናምን ብለን እንዳንነግራችሁ ማለት ነው። ለዛ ቀን አለው፣ ሌላ ጊዜ እንመጣበታለን ኢንሻአላህ ጥቅሙን ስናውቀው ማለት ነው።
እኔ እንጃ ጥቅሙን ያኔ ጥቅሙን ሳናውቀው እንደዚህ የማንንም ወሬ ያልሰማነ ጥቅሙን ከሰማሽማ ጥቅሙን አወቅሽ
መስሚያሽ ጥጥ ይሆናል የዛኔ ማለት ነው። መጀመሪያ ላይ ተናደን ነበረ፣ እሳት ለብሰን እሳት ጎርሰን ነበረ የጀመርነው። አሁን ግን ጥያቄውን
ሲጀመር መጥፎ comment የምትጽፉት ማንነታችሁን ነው የምትገልጹት። እናመሰግናለን። እኔ እንጃ በሰው ቤት ገብቼ comment ስትጽፊ እኮ ያኔ comment አስበሽበት ስለሆነ የምትጽፊው
ስህተት አይደለም፣ በስህተት ነው አይባልም ይሄ። ምክንያቱም ጽሁፍ ነው፣ አስበሽ ነው የሚጻፈው። አስባችሁ እየጻፋችሁ ጥሩ ነገር ብጽፉ ነገ ጧት ለራሳችሁም ትጠቀሙበታላችሁ። ማንንም ሳታውቁት በሚዲያ እንደዚህ እየሄዳችሁ እየኮመታችሁ ለራሳችሁ ተጠያቂነት እንዳይኖርባችሁ ለማስተካከል ሞክሩ። ይሄ ለራሳችሁም አዙረን መልሰን ጠይቀናችኋል። አሁንም ጥያቄ ካላችሁ comment ላይ አስቀምጡልን። በተረፈ ጥሩ ነገር ለራስህ ነው። ጥሩም ሰራ ታገኘዋለህ፣ ጥሩም ዘራ ታገኘዋለህ፣ መጥፎም ዘራ ታገኘዋለህ ይላል የሀገራችን አባባል ማለት
መቼም ጤፍ ዘርተህ እሾህ አትጠብቅም። ጤፍ ነው እንትን የሚባለው ማለት ነው።
እና ያው እንደዚህ ስላላችሁ እኛ ምንም የሚቀነስብን የሚጨምርብን ነገር የለም። አልሐምዱሊላህ ስህተት አልሰራንም ብለን እያሰብን ነው፣ ተሸፍነን ነው የምንሰራው። ለብሳችሁ አሳምራችሁ የምትሆን ከዚህ በላይ ምን እንድናደርግ ነው የምትፈልጉት ለማለት ነው። እንወዳችኋለን።
እኛ ሲጀመር በስራችን ነው መሀል አጨናንቀን ነው የምንሰራው። ያኔ እንደዚህ ለእንትን ለማለት እንኳን አይመቸንም።
ለመቀናጣት ለማለት የሚመች ነገር
ኢንሻአላህ ሀገራችን ገብተን በስነ ስርዓት እንሰራበታለን። አዋንትን
ወንድሞቻችንም ይሰሩበታል። አንደኛ ደግሞ አላማ አለው ዩቲዩብ አላማ አለው። ኢንሻአላህ ቢኢዝኒላህ እንሰራበታለን ብለን ነው ያሰብነው። እንሰራበትም አለን።
አዎ ኢንሻአላህ እንሰራበታለን። ያው ወሬ ያበዛንባቸው ማለት ነው።
የውስጣችንን ነው ያወጣ ነው። ጥሩ comment ለምጽፉልንም ከልብ አድርገን እናመሰግናለን። መጥፎ ለምጽፉትም ከልብ አድርገን እናመሰግናለን። ጥሩ ነገር ለራስ ነው፣ መጥፎም ለራስ ነው። Like፣ share፣ subscribe እያደረጋችሁ
ስለምታበረታቱ እናመሰግናለን። በቀጣይ በሌላ ቪዲዮ እስከምንገናኝ bye።